እናንተ ይሁን የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የዕለቱን መረጃዎች እየነገርኳችሁን ኤልያ ሳሙኤል ቆይታ አደርጋለሁ። በመጀመሪያም አርዕስተ ዜና። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የልማት ኮሚሽን ጠቅላላ ጉባኤውን አካሄደ። የወንጌል አማኞች አብያተ ክርስቲያናት ካውንስል ከፍተኛ አመራሮች የገሊላ ኢንተርናሽናል ሴሚናሪየምን ጎበኙ። የመጋቢ ጌዲዮን ተስፋዬ የመለኮት ሰው መሆን የመጽሐፍ ምረቃና የ50 ዓመት የአገልግሎት የክብር እረፍት መርሃ ግብር ተካሄደ። የአስገድዶ መድፈርን የተመለከተው የወንጀል ሕግ እንዲሻሻል ኢሰመጎ ጠየቀ። ወንጀል ሰርቶ ያለመያዝ ልምድ መበራከት በሴቶችና ሕጻናት ላይ የተፈጸሙ ለሚገኙ ጥቃቶች መጨመር ምክንያት ነው ተብሏል። ከውጭ የጦር መሳሪያዎችን የጫኑ የግብጽ የጦር አውሮፕላኖች መቋዲሾ ማረፋቸው ተዘገበ። በዓመት ከ700 ሺህ በላይ ተማሪዎችን በስኮላርሽፕ የምትቀበለው አውስትራሊያ አዲስ ሕግ አወጣች። በፈረንሳይ መንግስት በቁጥጥር ስር ውሎ የነበረው የቴሌግራም መስራችና ዋና ስራ አስፈጻሚ ፓቬል ዱሮቭ በ5 ሚሊዮን ዩሮ ዋስትና መፈታቱ ተገለጸ። እንድትከታተሉ እየጋበዝኩ ወደ ዝርዝር መረጃዎቹ አልፋለሁ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ልማት ኮሚሽን ጠቅላላ ጉባኤውን አካሄደ። ነሐሴ 22 2016 የልማት ኮሚሽኑ ዓመታዊ መደበኛ ጠቅላላ ጉባኤ በ22 ሙሉ ወንጌል አማኞች ቤተ ክርስቲያን ያካሄደ ሲሆን መርሃ ግብሩ በጸሎትና በአምልኮ ተጀምሮ በዮሐንስ ወንጌል ምዕራፍ 11 ከቁጥር 17 እስከ 32 ኢየሱስ ለዚህም ለወዲያኛውም ሕይወታችን ትንሣኤና ሕይወት ነው በሚል ርዕስ የእግዚአብሔር ቃል በቄስ ዶክተር ለሊሳ ዳንኤል ቀርቧል። የልማት ኮሚሽኑ የቦርድ ሰብሳቢ ዶክተር ተፈሪ ቡዛየውና የኢትዮጵያ ሙሉ ወንጌል ቤተክርስቲያን ፕሬዝደንትና የልማት ኮሚሽኑ ጠቅላላ ጉባኤ ሰብሳቢ የሆኑት መጋቢ ላቀው በዳሶ ለጉባኤው የእንኳን ደህና መጣችሁ ንግግር አድርገዋል። በጠቅላላ ጉባኤው ላይ የ2016 ሪፖርት የቀረበ ሲሆን በዚህም 962 ሚሊዮን 774,889 ብር በሀገሪቱ ለሁለንተናዊ ልማት መዋሉ ተገልጿል። በውጭ ኦዲተር የቀረበውን የ2016 ዓ.ም የጠቅላላ ሀብትና ዕዳ ሪፖርት በመስማትም ጉባኤው በሙሉ ድምፅ አጽድቋል። የልማት ኮሚሽኑ ኮሚሽነር መጋቢ ብርሃኑ ታረቀኝ የኢትዮጵያ ሙሉ ወንጌል ልማት ኮሚሽን ቅድመና ድህረ ታሪክን በማንሳት የተገኙትን ጠቅላላ ድሎችና ጉዞዎችን ያወሱ ሲሆን የልማቱን ሁለንተናዊ አስፈላጊነትና ወሳኝነት በመዳሰስ ቀጣይ የልማት ስራውን በማዘመን የልማቱን ተደራሽነት በማስፋት መልካም ግንኙነትን በመፍጠር እንደሚሰሩ ገልጸዋል። ለዚህ ስኬት መገኘት የቤተ ክርስቲያን መዋቅር አካላትን፣ ለጋሾችንና አጋር ድርጅቶች እንዲሁም የበጎ አድራጎት ኤጀንሲና የልማት ኮሚሽኑ ሰራተኞችን አመስግነዋል። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የልማት ኮሚሽን 169 ፕሮጀክቶች በመላው ሀገሪቱ ያሉት ሲሆን 147,971 ቀጥተኛ ተጠቃሚዎችና 1 ሚሊዮን 71,232 ቀጥተኛ ላልሆኑ ተጠቃሚዎች ማህበራዊ፣ ኢኮኖሚያዊ፣ መንፈሳዊ ለውጦችን በማበርከት ላይ እንደሚገኝ ተገልጿል። በቀጣይም 10 አዳዲስ ፕሮጀክቶች እንደሚከፈቱ በሪፖርቱ ቀርቧል። የ2017 ዓ.ም እቅድና በጀት በምክትል ኮሚሽነር አቶ እምሩ ሙላቱ ቀርቦ አባላቱ ከተወያዩበት በኋላ በሙሉ ድምፅ ጸድቋል። መረጃው የቤተ ክርስቲያኒቱ ጽሕፈት ቤት ነው። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከፍተኛ አመራሮች የገሊላ ኢንተርናሽናል ሴሚናሪየምን ጎበኙ። የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩና የካውንስሉ ዓለም አቀፍ ግንኙነት ዳይሬክተር መጋቢ አሸብር ከተማ ናቸው የገሊላ ኢንተርናሽናል ሴሚናሪየምን የጎበኙት። የሴሚናሪው ጠቅላላ የሬጅስትራር፣ የአካዳሚክስና የአስተዳደር ሰራተኛ ለእንግዶቹ የእንኳን ደህና መጣችሁ አቀባበል አድርገዋል። ቄስ ደረጀና መጋቢ አሸብር የመማሪያ ክፍሎችን፣ የሬጅስትራር ቢሮ፣ የአካዳሚክስ አስተዳደር ቢሮዎችን፣ ቤተ መጻሕፍት፣ የ audio visual ክፍል፣ ዲጂታል መሳሪያዎችንና በቅርቡ የተሰራውን ማስፋፊያ ቢሮ ተዘዋውረው ጎብኝተዋል። ከጉብኝቱ በኋላ ከገሊላ ሴሚናሪየም ፕሬዝዳንት ዶክተር ጥላይ ደመቀና ሌሎች የሴሚናሪየሙ ከፍተኛ መሪዎች ጋር ውይይት አድርገዋል። የሴሚናሪየሙን የስትራቴጂክ እቅዶች፣ ለተሰሩ የማህበረሰብ ልማት ስራዎች እንዲሁም ሴሚናሪው ያበረከተው ስላለው ከፍተኛ አስተዋጽኦ በተመለከተ ዶክተር ጥላይ ማብራሪያ ሰጥተዋል።
በውይይቱ ቄስ ደረጀ ጀንበሩ ስላዩቸው የገሊላ ስራዎች መደሰታቸውን ገልጸው የሴሚናሪውን አገልግሎት ይበልጥ ወደ ላቀ ደረጃ ከፍ በሚያደርገው መልኩ ካውንስሉ ከጎናቸው እንደሚቆምና እንደሚያበረታታ ጨምረው ገልጸዋል። መጋቢ አሸብር በበኩላቸው ገሊላ ሴሚናሪየም ይበልጥ ብዙ ርቀት መጓዝ እንዲችልና ለወገንና ለሀገር አለኝታ እንዲሆን ምኞታቸውን ገልጸዋል። የመጋቢ ጌዲዮን ተስፋዬ የመለኮት ሰው መሆን የመጽሐፍ ምረቃና የ50 ዓመት የአገልግሎት የክብር እረፍት መርሃ ግብር ተካሄደ። በዚህ በቀጠና 2 ሙሉ ወንጌል አጥቢያ በተካሄደው የመጋቢ ጌዲዮን ተስፋዬ መጽሐፍ ምረቃና የአገልግሎት የክብር እረፍት መርሃ ግብር ላይ ጥሪ የተደረገላቸው አገልግሎት አጋሮቻቸው፣ ቤተሰብና የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን ከፍተኛ አመራሮች፣ እንግዶችም ተገኝተዋል። መርሃ ግብሩ በጸሎት ያስጀመሩት መጋቢ ደሲ ከተማ ሲሆኑ የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን የቀጠና 2 አጥቢያ ሀኳይር ዝማሬ አቅርበዋል። በመቀጠልም በመጋቢ መርድ ለማ የእግዚአብሔር ቃል መልእክት ቀርቦ የመለኮት ሰው መሆን መጽሐፍን ዳሰሳ በጋሽ ንጉሴ ቡልቻ ተከናውኗል። በመጨረሻም የመለኮት ሰው መሆን መጽሐፍ በቤተ ክርስቲያን አባቶች በጸሎት ተመርቆ የመጋቢ ጌዲዮን ተስፋዬና የባለቤታቸው ዳዲቱ በይሳ 40ኛ ዓመት የጋብቻ ክብረ በዓልና የ50 ዓመታት የአገልግሎት የክብር እረፍት መርሃ ግብር ተካሂዶ ኬክ በመቁረስ በጸሎት ተጠናቋል። የአስገድዶ መድፈርን የተመለከተው የወንጀል ሕግ እንዲሻሻል ኢሰመጉ ጠየቀ። ወንጀል ሰርቶ ያለመያዝ ልምድ መበራከት በሴቶችና ሕጻናት ላይ የተፈጸሙ ለሚገኙ ጥቃቶች መጨመር ምክንያት ነው ተብሏል። የሴቶችና ህጻናትን አስገድዶ መድፈርና ጥቃት የተመለከተው የወንጀል ህግ አስተማሪ በሆነ መልኩ እንዲሻሻል የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ጠየቀ። ጉባኤው በተለያዩ ሀገራችን ክፍሎች በሴቶችና ህጻናት ላይ እየተፈጸሙ ያሉ ጥቃቶች ከጊዜ ወደ ጊዜ የጨመረው ወንጀል ፈጻሚዎች አስተማሪና ተመጣጣኝ ቅጣት ባለመቀጣታቸውና ወንጀል ሰርቶ ያለመያዝ ልምድ መበራከቱ ነው ተብሏል። የቅጣት ዓላማ በወንጀለኞች ላይ ተመጣጣኝ የሆኑ ውሳኔዎችን በመወሰን ጥፋተኛ ብቻ ሳይሆን ሌሎች ተመሳሳይ ወንጀሎች እንዳይፈጸሙ ህብረተሰቡን ማስተማር ይገባልም ተብሏል። በኢትዮጵያ ከፍተኛ ሁኔታ እየተስፋፋ የመጣው የአስገድዶ መድፈር ተግባር ጾታዊ ጥቃትን አስመልክቶ ያሉ ህጎች ዓላማቸውንና ግባቸውን እያሳኩ ነው ለማለት የሚያስደፍር አይደለም ሲል ገልጿል። ኢሰመጉ በአማራ ክልል በባህር ዳር ከተማ ነዋሪ ከሆነችው የህፃን ፌበን አስገድዶ መድፈር ወንጀል ባለፈ በክልሉ 92 ሴቶች ላይ አንድ ዓመት ባልሞላ ጊዜ ውስጥ ጾታዊ ጥቃት ደርሶባቸዋል። ጾታዊ ጥቃት የደረሰባቸው መሆኑን አደረግኩት ባለው የዳሰሳ ጥናት ማረጋገጡን ነው ያስታወቀው። በተጨማሪም በደቡብ ኢትዮጵያ ክልል ደራሼ ዞን ሽላሌ ቀበሌ በቀን 16/11/2016 ዓ.ም የ14 ዓመት ታዳጊ በሰባት ሰዎች የተደፈረች መሆኑና ከላይ የተጠቀሱትን ጨምሮ ሌሎች በሴቶች ላይ የሚደርሱ ጥቃቶች እየተዳፈኑ ነው ሲል ቅሬታውን ገልጿል። የኢትዮጵያ የወንጀለኛ መቅጫ ሕግ አንቀጽ 620 እስከ አንቀጽ 628 ያለው ክፍል ማንኛውም ሰው የኃይል ድርጊት በመጠቀም ወይም በብርቱ ዛቻ አንድን ሴት አስገድዶ ጥቃት የፈጸመ እንደሆነ በወንጀል እንደሚቀጣ ይደነግጋል። በዚህም የፌዴራል መንግስት ከወንጀል ሕጉ ዓላማና ግብ አንጻር የሴቶችና ህጻናትን አስገድዶ መድፈርና ጥቃት የሚመለከተው ክፍል ላይ ተገቢውን ጥናት በማድረግ ሕጉ ለሚፈጽሙት ወንጀለኞች ተመጣጣኝና አስተማሪ በሆነ መልኩ እንዲሻሻል ጥረት እንዲደረግ ኢሰመጉ ጥሪ አቅርቧል። ኢሰመጉ በተጨማሪም የሚመለከታቸው የፌዴራልና የክልል የፍትህ አካላት በተለይም ፖሊሶች ሴቶችና ህጻናት ላይ ጥቃት የሚፈጽሙ አካላትን ትኩረት በመስጠትና ተገቢውን ክትትል በማድረግ ለፍትህ እንዲያቀርቡም ጠይቋል። ኢትዮጵያ የሶማሊያ መንግስት ቀጠናውን ለማተራመስ ከውጭ ኃይሎች ጋር እየሰራ ነው ስትል ከሰሰች። ዝርዝሩን ነጻነት ዋቁማ እንደሚከተለው ታቀርበዋለች።
ግብጽ ወደ ሶማሊያ የጦር መሳሪያ በላከች ማግስት የኢትዮጵያ የውጭ ጉዳይ ሚኒስቴር መግለጫ አውጥቷል። ኢትዮጵያና ሶማሊያ ዲፕሎማሲያዊ ግንኙነታቸው ከሻከረ በኋላ የካይሮና ሞቃዲሾ ትብብር ተጠናክሯል። የኢትዮጵያ የውጭ ጉዳይ ሚኒስቴር በማህበራዊ ትስስር ገጹ ባወጣው መግለጫ በሶማሊያ ያለው ወቅታዊ ሁኔታ አሳሳቢ ነው ብሏል። ሚኒስትሩ መግለጫውን ያወጣው ግብጽ ከ3 አስርት ዓመታት በኋላ ለመጀመሪያ ጊዜ ለሶማሊያ የጦር መሳሪያ መላኳ ከተነገረ በኋላ ነው።
ኢትዮጵያ ከሶማሊላንድ ጋር በተፈራረመችው የመግባቢያ ስምምነት ምክንያት ከሶማሊያ ጋር ግንኙነቷ ሲሻክር፣ በህዳሴው ግድብ ዙሪያ ከኢትዮጵያ ጋር ቅራኔ ውስጥ ያለችው ግብጽ ለሶማሊያ ድጋፏን አሳይታለች። ግብጽ በዚህ ወር መጀመሪያ ላይ ከሞቃዲሾ ጋር የደህንነት ስምምነት የተፈራረመች ሲሆን፣ በሶማሊያ ለሚሰማራው አዲስ የሰላም አስከባሪ ተልዕኮ ወታደሮችን ለመላክ ፈቃደኝነቷንም መግለጿም ይታወሳል። የኢትዮጵያ የውጭ ጉዳይ ሚኒስቴር በመግለጫው ግብፅን በስም ባይጠቅስም በሶማሊያ የተሰማራው የአፍሪካ ህብረት የሰላም ማስከበር ተልዕኮ የሽግግር ሂደት ሳይጠናቀቅ በሞቃዲሾ አዲስ የሰላም አስከባሪ ተልዕኮ ለማሰማራት የሚደረገው ለቀጠናው አደገኛ ነው ብሏል። መግለጫው ኢትዮጵያ ሌሎች ተዋናዮችን ቀጠናውን የሚያተራምስ እርምጃ ሲወስዱ በዝምታ አትመለከትም ያለ ሲሆን፣ ክልላዊና ዓለም አቀፍ የሽብር ኃይሎች ላይ የተገኘውን ድል አደጋ ላይ የሚጥል እንቅስቃሴ በፍጹም አንታገስም ብሏል። ኢትዮጵያ ብሔራዊ ደህንነቷን አደጋ ላይ ሊጥሉ የሚችሉ የቀጠና ዋና ዋና ሁነቶችን በአንክሮ እየተከታተለች መሆኑን ያብራራው መግለጫው፣ ለራሳቸው ጥቅም ሲሉ በቀጠና ውጥረት እያባባሱ ነው ያላቸውን ኃይላት ግን በስም አልጠቀሰም። ከሶማሊያ መንግስት ጋር አሁንም በንግግር ልዩነቱን ለመፍታት ዝግጁነቱን የገለጸው የኢትዮጵያ መንግስት ዓለም አቀፉ ማህበረሰብ በአፍሪካ ቀንድ ሰላምና ደህንነት ላይ የተጋረጠውን አደጋ እንዲቀለብስ ጥሪ አቅርቧል። ዘገባው የአልአይን ነው።
ከጂኤምኤም ቴሌቪዥን መረጃዎቻችን እንደቀጠሉ ናቸው። ወደ ውጭ መረጃ አልፋለሁ። የጦር መሳሪያዎችን የጫኑ የግብጽ የጦር አውሮፕላኖች ሞቃዲሾ ማረፋቸው ተዘገበ። የጦር መሳሪያዎችን የጫኑ ሁለት የግብጽ የጦር አውሮፕላኖች በሞቃዲሾ አየር ማረፊያ ማክሰኞ 21 2016 ዓ.ም መድረሳቸው ተዘገበ። የጦር መሳሪያዎቹ ግብጽ ከ4 አስርት ዓመታት በኋላ ለሶማሊያ ያደረገችው ወታደራዊ እርዳታ መሆኑን የዲፕሎማቲክና የሶማሊያ መንግስት ምንጮችን ዋቢ አድርጎ ለሮይተርስ ዘግቧል። ጥይትና የጦር መሳሪያዎችን የጫኑ ሁለት የጦር አውሮፕላኖች ሞቃዲሾ አየር ማረፊያ ሲደርስ የሚያሳይ ቪዲዮ በማህበራዊ ሚዲያ የተጋራ ሲሆን፣ ሮይተርስም ትክክለኛነቱን አረጋግጫለሁ ብሏል። ማህበራዊ ሚዲያ ላይ በስፋት የወጡ ተንቀሳቃሽ ምስሎች የግብጽ አርማ ያላቸው ሁለት C-130 የተባሉ ሁለት ወታደራዊ እቃ አጓጓዥ አውሮፕላኖች በሞቃዲሾ አየር ማረፊያ ታይተዋል። የግብጽ የጦር አውሮፕላኖች በሶማሊያ የታዩት ከጥቂት ሳምንታት በፊት ካይሮና ሞቃዲሾ የወታደራዊ ትብብር ስምምነት መፈራረማቸውን ተከትሎ ነው። ከ2 ሳምንታት በፊት የሶማሊያ ፕሬዝዳንት ሐሰን ሼክ ሞሐመድ ለይፋዊ የስራ ጉብኝት ወደ ካይሮ ባቀኑ ወቅት ፕሬዝዳንት አብደልፈታህ ኤልሲሲ ጋር ውይይት ካደረጉ በኋላ ዝርዝሩ ይፋ ያልተደረገ የወታደራዊ ትብብር ስምምነት መፈረሙ ይታወሳል። የኤኤምኢ ቤተ ክርስቲያን የጎደሉትን የጡረታ ገንዘብ ለመመለስ ውሳኔ ላይ ደረሰች። የኤኤምኢ ቤተ ክርስቲያን ጥንታዊና ትልቁ የአሜሪካ የፕሮቴስታንት ታሪካዊት ቤተ እምነቶች ውስጥ አንዱ ሲሆን 2.5 ሚሊዮን በላይ አባላትና 7000 ጉባኤዎች በዓለም ዙሪያ አሉት። ዝርዝሩን ዳንኤል አንተነህ እንደሚከተለው ያቀርበዋል።
የኤኤምኢ ቤተ ክርስቲያን ጥንታዊና ትልቋ የአሜሪካ ፕሮቴስታንት ታሪካዊ ቤተ እምነቶች ውስጥ አንዷ ስትሆን ከ2.5 ሚሊዮን በላይ አባላትና 7000 ጉባኤዎች በዓለም ዙሪያም አሏት። አንድ የቀድሞ የቤተ ክርስቲያኗ ስራ አስፈጻሚ ከጡረታ ቁጠባ 90 ሚሊዮን ዶላር የሚገመት የጡረታ ቁጠባን በማባከን ክስ ያቀረቡት ደግሞ 5000 የሚሆኑ የአፍሪካ የሜቶዲስት ኤጲስቆጶስ ቤተ ክርስቲያን ሰራተኞችና ጡረተኞች መሆናቸውም ተገልጿል። ከጠፋው ገንዘብ የተወሰነውን ወደ ነበረበት ማስመለስ መጀመሩንም በኮሎምበስ ኦሃዮ በሚገኘው የኤኤምኢ ቤተ ክርስቲያን ጠቅላላ ጉባኤ ስብሰባ ላይ ቤተ እምነቱ አጠቃላይ አማካሪ የሆኑት ዳግላስ ፒ ሴልቢም አስታውቀዋል። ዛሬ የደረሰው ስምምነት ቤተ ክርስቲያኗ ለቀሳውስቷ ያላትን ቀጣይነት ያለው ቁርጠኝነት ያሳያል ሲል ሴልቢ በመግለጫው ተናግሯል። እንደ አርኤንኤስ የቤተ ክርስቲያኗ ህብረት ቤተ ክርስቲያኗ ራሷን የሰጠችበት ማሻሻያ በታሪክ ውስጥ አስቸጋሪውን ምዕራፍ ለማለፍ አስችሏልም ተብሏል። በቤተ ክርስቲያን ስርዓት ውስጥ የኤኤምኢ ይፋዊ ህትመት ለክርስቲያን ቤተ እምነት በክሱ ላይ ለከሳሾቹ 20 ሚሊዮን ዶላር ድጎማም አድርጓል ተብሏል። የኤኤአርኤፍ ፋውንዴሽን ለክርስቲያን ፖስት በሰጠው መግለጫ እንደገለጸው ቁጥጥሩ ወዲያውኑ የተወሰነ ገንዘቦችን ወደ ነበረበት ለመመለስ አስችሏልም ተብሏል። የአፍሪካ ሜቶዲስት ኤጲስቆጶስ ቤተ ክርስቲያን የጡረታ አገልግሎት ዲፓርትመንት ዋና ዳይሬክተር የሆኑት ቄስ ጀሮም ለሲፒ ተቋም በሰጡት መግለጫም አስታውቋል ሲል ዘገባዎች ጠቁመዋል። ዘገባው የክርስቲያን ፖስት ነው።
ዓመት ከ700 ሺህ በላይ ተማሪዎችን በስኮላርሽፕ የምትቀበለው አውስትራሊያ አዲስ ሕግ አወጣች። አውስትራሊያ በዓለማችን ካሉ ሀገራት መካከል በየዓመቱ በመቶ ሺህ የሚቆጠሩ የስኮላርሽፕ አመልካቾችን በመቀበል ትታወቃለች። ሀገሪቱ አሁን ላይ ከመላው ዓለማችን ሀገራት 717 ሺህ ተማሪዎችን ተቀብላ በማስተማር ላይ ስትሆን፣ በቀጣይ የምትቀበላቸው ተማሪዎች ዙሪያ ያላትን ፖሊሲ እንደምትከልስ አስታውቃለች። የአውስትራሊያ ዩኒቨርሲቲዎች በየዓመቱ 24 ቢሊዮን ዶላር ከስኮላር ገቢ በማግኘት ላይ ሲሆኑ፣ የትምህርት መስፈርቶችን የማያሟሉ ተማሪዎች በስኮላርሽፕ መልኩ ወደ ሀገሪቱ ገብተው መገኘታቸው ተገልጿል። ይህን ተከትሎም የሀገሪቱ መንግስት የዩኒቨርሲቲዎች በየዓመቱ በሚቀበሏቸው ተማሪዎች ቁጥር ላይ ገደብ የሚጥል ረቂቅ ፖሊሲ እንዳዘጋጀ ቢቢሲ ዘግቧል። በዚህ ረቂቅ ሕግ መሰረትም የመንግስትና የግል ከፍተኛ ትምህርት ተቋማት በየዓመቱ በስኮላርሽፕ የሚቀበሏቸውን ተማሪዎች ብዛት ወደ 270 ሺህ ዝቅ እንዲያደርጉ ይገደዳሉ። የሀገሪቱ ከፍተኛ ትምህርት ተቋማት ማህበር በበኩሉ መንግስት ያወጣውን አዲስ ገደብ ትክክል አለመሆኑን ገልጾ ረቂቅ ፖሊሲው የኢኮኖሚ አሻጥር ነው ሲል ተቃውሟል። አዲሱ የአውስትራሊያ ከፍተኛ ትምህርት ስኮላርሽፕ አመልካቾች የሚገድበው ረቂቅ ፖሊሲ ሀገሪቱ በየዓመቱ 4 ቢሊዮን ዶላር ኪሳራና 22 ሺህ ሰራተኞችን ስራ የሚያሳጣ እንደሚሆን በዘገባው ላይ ተጠቅሷል። በፈረንሳይ መንግስት በቁጥጥር ስር ውሎ የነበረው የቴሌግራም መስራችና ዋና ስራ አስፈጻሚ ፓቬል ዱሮቭ በ5 ሚሊዮን ዶላር ዋስትና መፈታቱ ተገለጸ። ዱሮቭ በግል ጄት ከአዘርባጃን ተነስቶ ፓሪስ ባረፈበት ወቅት በፈረንሳይ መንግስት በቁጥጥር ስር የዋለ ሲሆን፣ ከ4 ቀናት የእስር ጊዜ በኋላ ትናንት ምሽት ፍርድ ቤት ቀርቧል። በፍርድ ቤቱ ውሳኔ መሰረትም ዱሮቭ በ5 ሚሊዮን ዩሮ ዋስ የተፈታ ቢሆንም፣ የተጠረጠረበትም የቴሌግራም የመረጃ ደህንነት ወንጀል ተጣርቶ እስከሚረጋገጥ ከፈረንሳይ እንዳይወጣ መከልከሉ ነው የተገለጸው። በዱሮቭ ላይ ከቀረቡ ክሶች መካከል ህገወጥ ግብይት፣ ህገወጥ ግለሰቦች ቴሌግራምን ለወንጀል እንዲጠቀሙ መተባበር፣ አስተማማኝ ያልሆነ የቴሌግራም አስተዳደር፣ የእጽ ዝውውርና ለህፃናት ያልተፈቀደ ተንቀሳቃሽ ምስሎችን መልቀቅ የሚሉ ይገኙበታል። በተጨማሪም በቴሌግራም መተግበሪያ ላይ ምርመራ እንዲደረግ አለመፍቀድ የሚል ክስም ቀርቦበታል ሲል አርቲ ዘግቧል። ለዛሬ ያዝንላችሁን መረጃዎች ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የልማት ኮሚሽን ጠቅላላ ጉባኤውን አካሄደ። የወንጌል አማኞች አብያተ ክርስቲያናት ካውንስል ከፍተኛ አመራሮች የገሊላ ኢንተርናሽናል ሴሚናሪየምን ጎበኙ። የመጋቢ ጌዲዮን ተስፋዬ የመለኮት ሰው መሆን የመጽሐፍ ምረቃና የ50 ዓመት የአገልግሎት የክብር እረፍት መርሃ ግብር ተካሄደ። የአስገድዶ መድፈርን የተመለከተው የወንጀል ሕግ እንዲሻሻል ኢሰመጎ ጠየቀ። ወንጀል ሰርቶ ያለመያዝ ልምድ መበራከት በሴቶችና ሕጻናት ላይ የተፈጸሙ ለሚገኙ ጥቃቶች መጨመር ምክንያት ነው ተብሏል። ከውጭ የጦር መሳሪያዎችን የጫኑ የግብጽ የጦር አውሮፕላኖች መቃዲሾ ማረፋቸው ተዘገበ። በዓመት ከ700 ሺህ በላይ ተማሪዎችን በስኮላርሽፕ የምትቀበለው አውስትራሊያ አዲስ ሕግ አወጣች። በፈረንሳይ መንግስት በቁጥጥር ስር ውሎ የነበረው የቴሌግራም መስራችና ዋና ስራ አስፈጻሚ ፓቬል ዱሮቭ በ5 ሚሊዮን ዩሮ ዋስትና መፈታቱ ተገለጸ። ውድ ተመልካቾቻችን፣ ለዛሬ ያዝንላችሁን መረጃዎች አጠናቀናል። ያዘጋጁላችሁ ነጻነት ዋቁማና ዳንኤል አንተነ በጋራ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበረ። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።